ክቡር አቶ ደመቀ መኮንን የብአዴን ሊቀመንበር፣ የኢህአዴግ ምክትል ሊቀመንበርና የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ምክትል ጠቅላይ ሚኒስትር፣ የተከበራችሁ የጉባኤ አባላት፣ እህትና አጋር ድርጅቶች ተወካዮች፣ የተፎካካሪ ፓርቲዎች አመራሮች፣ ጥሪ የተደረገላችሁ እንግዶች፣ የሃይማኖት አባቶች፣ ከሁሉ አስቀድሜ እንኳን ለብአዴን 12ኛው ድርጅታዊ ጉባኤና ለክርስትና እምነት ተከታዮች ደግሞ እንኳን ለመስቀል ወይም የደመራ በዓል በሰላም አደረሳችሁ፣ እንኳን ወደ ውቢቷ ባህር ዳር በሰላም መጣችሁ ለማለት እፈልጋለሁ። ሀገራችን ኢትዮጵያ በለውጥ እንቅስቃሴ ውስጥ ትገኛለች። የተጀመረው የለውጥ ጉዞ ሰፊ፣ ፈጣንና ሁሉን አቀፍ ሲሆን በመላ ሀገራችን ሕዝብ ዘንድ ተመናምኖ የነበረውን ተስፋ መልሶ ያለመለመ፣ ከገደል አፋፍ ደርሶ የነበረውን የኢትዮጵያን አንድ ሆኖ የመቀጠል ጉዞ እንደገና ወደ ነበረበት አቅጣጫ የመለሰና የዓለም ሕዝብ ሀገራችንን ይመለከትበት የነበረው መነጽር ያስቀየረ የብሩህ ዘመን መባቻ ነው። የአማራ ሕዝብ ይህ የምንመለከተው አንጸባራቂ ሀገራዊ ለውጥ እንዲመጣ ትናንትም ዛሬም ውድ ልጆቹን እየገበረ ታግሏል፣ አታግሏል። ይህ ሕዝብ የግላዊነትና ራስ ወዳድነት በሽታ ሳይፈትነው በእርሱ መኖር ውስጥ ብቻ ሳይሆን በሞቱም ጭምር የሌሎችንም ሕልውና ያሰበ፣ ሕይወት እየተከፈለ ለዘመናት እየፈሰሰ ከመጣው የኢትዮጵያ የአንድነት፣ የነጻነት፣ የታሪክ በደም የተዋጀ የማይነጥፍ ድርሻ ያበረከተ ብርቱና ኩሩ ጀግና ሕዝብ ነው። ይህ የአማራ ሕዝብ አንጡራ ታሪክ የሆነው በጋራ ታሪክ የመስራት፣ አብሮ የመኖር፣ ቤት ዘግቶ ያለመብላት፣ በጋራ የማጌጥና ሲጨንቅም ጋሻ መከታ የመሆን ስብዕና በጀመርነው የለውጥ ጉዞና ከፊት ለፊታችን በቅርብ ርቀት አሻግረን በምንመለከተው የሀገራችን የታላቅነትና የስልጣኔ ዘመንም በአማራ ታሪክ ተረካቢ ጀግናና አስተዋይ ልጆች ተጠናክሮ እንደሚቀጥል ባለሙሉ ተስፋ ነኝ። ድርጅታችን ብአዴን የዲሞክራሲ ጭላንጭል በጠፋበት፣ አፈና በበረከተበት፣ ስለ ግልም ሆነ ስለ ጋራ መብት መታገልና መሟገት እንደ ኃጢአት መቁጠርና ሕይወት በጅምላ ማስከፈል በጀመረበት በዚያ ክፉና ጨለማ ዘመን ተወልዶ ታሪክ እየሰራ የመጣ የአማራ ሕዝብ ብቻ ሳይሆን የሌሎች ሕዝቦችም ጭምር ባለውለታ ድርጅት ነው። ብአዴን የአማራ ሕዝብ ባሳለፈው ረጅም የትግልና የድል ዓመታት ውስጥ ቀን ሲጨልም ብርሃን ሆኖ መንገድ በመምራት፣ ሲቀዘቅዝ ነዶ በማሞቅ፣ ላዘኑና ለተከዙ መጽናኛ፣ መኖር ለተሳናቸው ሕይወት ከፍሎ ሕይወት የዘራ አይረሴ ታሪክ ያለው ድርጅት ነው። በአንጸባራቂው የድልና የውጤት ጉዞ ውስጥ እንደ ማንኛውም የሰዎች ስብስብ ድርጅት ብአዴን የፈጸማቸውን ስህተቶች በመደማመር ትልቁን ስዕል ትንሽ አድርገው የሚያሳዩ መነጽሮች እንዲስተካከሉ በዚህ አጋጣሚ እናገራለሁ። የተከበራችሁ የዚህ ጉባኤ ተሳታፊዎች፣ በዚህ በተወሳሰበው የሰላም፣ የዲሞክራሲ፣ የልማትና የመልካም አስተዳደር የትግል ምዕራፍ ውስጥ የአማራ ሕዝብ ከስሜትና ከሞቅ ሞቅ የጸዳ፣ እኔ አውቃለሁን ያስወገደ አካታች፣ አስተዋይና አርቆ አሳቢ፣ ጥበበኛ መሪና አታጋይ ድርጅት ይፈልጋል። ዘመኑ ፖለቲከኞች እርስ በርስ የምንነቋቆርበትና አንዳችን ለሌላኛችን የቤት ስራ የምንሆንበት ሳይሆን ተደጋግፈን አንተ ትብስ አንተ ትብስ ተባብለን ሁላችንም ከተንኮል፣ ከቂም፣ ከጥላቻና አሉባልታ እርቀን የጀመርነውን የለውጥ ጉዞ በተባበረ ክንድ ዳር የምናደርስበት ሊሆን ይገባል። የአማራ ሕዝብ ያልተመለሱና በፍጥነት ሊመለሱ የሚገባቸው ጥያቄዎች አሉት። የክልሉ ሰላም ከሞላ ጎደል መረጋጋት እየታየበት ቢገኝም በአግባቡ መልክ ያልያዙ ጉዳዮች ያሉበት ነው። ዲሞክራሲያችን በእድልም በፈተናም የተከበበ ነው። የልማት፣ የፍትሐዊ ተጠቃሚነት፣ አስተማማኝ የኑሮ መሰረት የሆኑ የስራ ዕድል የመፍጠር ጉዳይ የወቅቱ መሰረታዊ የሕዝባችን ጥያቄዎች ናቸው። ብአዴን እነዚህንና ሌሎች ያልተመለሱ የአማራ ሕዝብ ጥያቄዎችን በመመለስ የመጪው ዘመን የአማራ ሕዝብ እውነተኛ የፖለቲካ ፓርቲ ሆኖ ለመውጣት አዲስ ፍላጎት፣ አቅምና ተነሳሽነት ገንብቶ የአዲሱን ዘመን ጉዞ ምዕራፍ አንድ ብሎ ለመጀመር በዝግጅት ላይ የሚገኝ መሆኑ በዚህ ታሪካዊ ጉባኤ ሳበስራችሁ በኩራት ነው። ድርጅታችን ብአዴን ባሳለፋቸው የትግልና የድል ዓመታት ያዳበረውን ሕዝብን የመምራትና የማስተዳደር ልምድ፣ ሰላምና ጸጥታን የማስከበር ድፍረትና ጥበብ በአዲሱ ዘመን ከተጎናጸፈው የለውጥን መንገድ በትክክለኛ አቅጣጫ የመዘወር ብቃትና ተሰጥኦ ጋር አዋህዶ በመጠቀም የአማራን ሕዝብ ችግሮች የመፍታትና በትልቁ የሀገራችን የለውጥ ጉዞ ውስጥም ሁነኛ ድርሻ ይዞ የመዝለቅ ትክክለኛ አቋም ላይ ይገኛል። ክልላችን ብሎም መላ ሀገራችንን ያጥለቀለቀው አዲሱ የለውጥ ብርሃን እርስ በርስ አተያየን እንጂ ገና በውስጡ አልተመላለስንበትም። እንለወጥ ስንል ምክንያት አለን። የምንለወጠው የሕዝባችንን ተጨባጭ ችግሮች በዘላቂነት ፈተን ክልላችን ለእኛ፣ ለልጅ ልጆቻችንና ለልጅ ልጆቻችን የተመቸ እንዲሆን፣ የጨለማው ዘመን ምዕራፍ እስከ ወዲያኛው ተዘግቶ አዲስ የተስፋ ጸዳል እንድናጎናጽፈው ነው። የጀመርነው ለውጥ በአንድ ጀንበር ታይቶ የሚጠፋ እንዲሆን አንሻም። በዓለም ላይ እንደኛ ተመሳሳይ እድል አግኝተው ሳይጠቀሙበት የቀሩ ሀገሮች ቁጥራቸው ቀላል አይደለም። በአንጻሩ ደግሞ የተገኘውን አጋጣሚ በሚገባ በመጠቀም የሕዝባቸውን ችግር ከስረ መሰረቱ በመፍታት ታሪክ ከሰሩ ብልህ ሀገራት ትምህርት መውሰድ ይገባናል። ለውጥ ድጧቸው ያለፉትም ሆኑ ለውጥ ትንሳኤያቸውን ያረጋገጠላቸው ሀገራት የስኬትም ሆነ የውድቀት ምስጢር ለውጥ ከተመራበት ሁኔታ ጋር የሚታይ ነው። የእኛ የለውጥ ጉዞ የተሳካ እንዲሆን እና ፍሬ እንዲያፈራ ካስፈለገ እንቅስቃሴው መሰረት እንዲይዝ ወይም ጥልቀት እንዲኖረው ስርዓት ባለው መንገድ እየተመራ እንዲሰፋና ቀጣይነት እንዲኖረው ማድረግ ተገቢ ነው። በዚህ ረገድ ብአዴን ለውጡ ግልጽ ግብ ተቀምጦለትና የሚመራበትን አቅጣጫ በሚገባ ተቀምጦለት እንዲጓዝ በጽናት ይሰራል። ከሁሉ በላይ የለውጥን ቀጣይነት የሚያረጋግጠው ተቋማዊ ይዘት እንዲኖረው ማድረግ መቻል ነው። ተቋማት በግለሰብ ስብዕናና ብቃት ላይ ብቻ የተመሰረተና ግለሰቦች ሲኖሩ የሚኖር ሲጠፉ የሚጠፋ ስርዓት እንዳይኖር ሁነኛ መድኃኒት ሆነው ያገለግላሉ። ያም ሆኖ የግለሰቦች ብቃት በተቋም ግንባታ ሂደት ውስጥ የሚኖረው ስፍራ የሚናቅ አለመሆኑን ብአዴን አሳምሮ ይገነዘባል። ስለሆነም ራሱን በጥልቀት ፈትሾ በማጥራት በተለይ እስካሁን ተዘንግተው የቆዩትን የህብረተሰብ ክፍሎች ጭምር በመዳሰስ ብቃት ያላቸው የተማሩ፣ ድርጅታዊ ስብዕናቸው የተጠበቀ ወጣት አመራሮችን የማሰባሰብ፣ የመገንባትና የማሰማራት ስራ የብአዴን የዚህ ወቅት ትልቁ ተልዕኮ ሆኖ ይሰራል። በክልላችን ሰላምን የማስጠበቅና የማስከበር ተልዕኮ አሁንም አስተማማኝ ደረጃ ላይ አልደረሰም። ተከምሮ የቆየው ያልተፈታ ችግር የወለደው ብሶት ከስሜተኝነትና ከወደ ባሻነት ጋር ተዳምሮ በዚያም ላይ ቆስቋሾች ተጨምረውበት የለውጥ ጉዟችን ወደ ኋላ ወደ አልሆነ አቅጣጫ እንዲጓዝ እየተፈተነ ነው። ብአዴን በትክክለኛና በተረጋጋ መንፈስ እያሰበ በክልሉ ችግሮችን አፈታት ላይ የሚረባረብበት ጊዜ ያስፈልገዋል። ብአዴን ከዘብ ጠባቂነት ወጥቶ ሕዝብ ያነሳቸውን ጥያቄዎች ለመመለስ ሌት ተቀን የሚሰራበት እድል ሊሰጠው ይገባል። ስለሆነም ሁላችንም በተሰማራንበት አካባቢ ሁሉ ሰላምን፣ ይቅርታና ፍቅርን የህይወታችን መመሪያችን በማድረግ ለሕዝባችን ተጠቃሚነት ከጊዜ ጋር እሽቅድምድም ውስጥ መግባት ይኖርብናል። ወጣቶች በየአካባቢያችሁ የጀመራችሁትን ለውጥን በባለቤትነት የመጠበቅ ተልዕኮ አጠናክራችሁ፣ ነገር ግን በችኮላ ሳይሆን በማስተዋል እና በተረጋጋ መንፈስ እርስ በርስ በመጠላላት ሳይሆን በፍቅርና በመተሳሰብ፣ በመለያየት ሳይሆን በአንድነት ስሜት እኔ ያልኩት ብቻ ይሁን ከማለት ይልቅ በአመክንዮና በሀሳብ የበላይነት ላይ በተመሰረተ የመተማመን ግንኙነት ክልላችሁንና ሀገራችሁን እንድታገለግሉ በድጋሚ ጥሪ አቀርብላችኋለሁ። የተወሳሰበውን ችግራችንን በአጭር ጊዜ መፍታት የምንችለው በፍቅርና በስራ ብቻ እንደሆነ ልነግራችሁ እወዳለሁ። ብአዴን ራሱን እያጠራና ውስጡን እየገነባ የአማራ ሕዝብን ችግሮች ለመፍታት የሚያደርገውን ጉዞ በጽናት ይቀጥላል። ይሁን እንጂ ይህ ከባድና ውስብስብ ተልዕኮ ብቻውን በሚደረግ ጉዞ ሊሳካ የሚችል አይደለም። ስለሆነም ከአጎራባች ክልሎች ሕዝቦች፣ ከፖለቲካ ፓርቲዎች፣ ከመላው የኢትዮጵያ ሕዝቦች እንዲሁም ከተፎካካሪ ፓርቲዎችም ጋር ተቀራርቦና ተባብሮ ይሰራል። በአንድነት በፍቅርና በመተሳሰብ ትልቁን ገደል እንሻገረዋለን። ዘመኑ ልብ ለልብ የምንደማመጥበትና ተባብረን ታሪክ የምንሰራበት ብሩህና ተስፋ የተሞላበት ነው። እንጠቀምበት፣ ተባብረን ወደ ከፍታ እንውጣበት። የጨለመ መስሎ የሚታየን እየነጋ ስለሆነ ነው። በመጨረሻም አቶ ደመቀ መኮንን የብአዴን ሊቀመንበር ጉባኤውን በንግግር እንዲከፍቱልን በአክብሮት እጋብዛለሁ። ዘላለማዊ ክብር ለታጋይ ሰማዕታት። አመሰግናለሁ።